ሰላም ጤና ይስጥልኝ። የሰዓቱን አጫጭር የዊርቱ ሚዲያ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ለሊሳ መገርሳ ነኝ። የመስዋዕትነት ቀንን በመስዋዕትነት የምትጸና ሀገር በሚል መሪ ቃል ስናከብር የኢትዮጵያ ውድ ልጆች ለከፈሉትና እየከፈሉት ላለው መስዋዕትነት ክብር በመስጠት ነው ሲሉ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ገለጹ። ከንቲባዋ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ዕለቱን የምናከብረው የኢትዮጵያን ሰንደቅ ዓላማ ከፍ አድርገን በመስቀል እና ደም በመለገስ ኢትዮጵያን በመስዋዕትነታቸው ያጸኑ ጀግኖቻችንን በመዘከር እንዲሁም ሀገርና ሕዝብን ለመጠበቅ በተጠንቀቅ ከቆሙ የጸጥታ ኃይሎች አባላት ጎን መቆማችንን በማሳየት ነው ብለዋል። ተያያዘ ዜናም የመስዋዕትነት ቀን በተለያዩ ተቋማትና ክልሎች በተለያዩ ዝግጅቶች እየተከበረ ይገኛል። በጋምቤላ ክልል፣ በቤኒሻንጉል ጉሙዝ ክልል እንዲሁም በድሬዳዋ ከተማ መስተዳድር እየተከበረ ያለ ሲሆን በተለያዩ የፌዴራል ተቋማትም በተለያዩ ዝግጅቶች በደማቅ ሁኔታ እየተከበረ ይገኛል። ሀገር የምትጸናው በየጊዜው ትውልዶች እየከፈሉት ባሉት መስዋዕትነት ነው ሲሉ የአዲስ አበባ ከተማ አስተዳደር የሕዝብ ተሳትፎና በጎ ፍቃድ ማስተባበሪያ ኮሚሽን ኮሚሽነር አቶ አብርሃም ታደሰ ገለጹ። ጳጉሜ 2 የመስዋዕትነት ቀን በመስዋዕትነት የምትጸና ሀገር በሚል መሪ ሀሳብ በተለያዩ መርሃ ግብሮች እየተከበረ ይገኛል። የአዲስ አበባ ከተማ አስተዳደርም ዕለቱን በተለያዩ መርሃ ግብሮች እያከናወነ ሲሆን ከማለዳ ጀምሮ ደም ይለግሱ ሕይወትን ያጋሩ በሚል የደም ልገሳ መርሃ ግብር እያከናወኑ ይገኛል። የአዲስ አበባ ከተማ አስተዳደር የሕዝብ ተሳትፎና በጎ ፍቃድ ማስተባበሪያ ኮሚሽነር አቶ አብርሃም ታደሰ በዚህ ወቅት እንዳሉት ኢትዮጵያን ከፍ ለማድረግ የሕይወትና የአካል መስዋዕትነት ተከፍሏል። ሀገር ሁልጊዜ የምትጸናው በየጊዜው ትውልድ በሚከፍለው መስዋዕትነት ሲሆን ዕለቱ ለኢትዮጵያ ታላቅ መስዋዕትነት የከፈሉ አካላት የሚመሰገኑበት እንደሆነ ተናግረዋል። ለመስዋዕትነት በጎ ፈቃደኝነት ወሳኝ መሆኑን ገልጸው ለተከፈለልን መስዋዕትነት ደም ከመለገስ በላይ ልናደርግ ይገባልም ነው ያሉት። የአዲስ አበባ ከተማ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ በበኩላቸው ደም መለገስ ከስጦታዎች ሁሉ የላቀ መሆኑን ገልጸዋል። ዕለቱን ስናከብርም በየዕለቱ መስዋዕትነት የሚከፍሉ እንዳሉ በማሰብ መሆን እንዳለበትም አስገንዝበዋል። በደም ልገሳ መርሃ ግብሩ ላይ ከተለያዩ የጤና ተቋማት የመጡ የጤና ባለሙያዎችና በጎ ፈቃደኛ ወጣቶች ተገኝተዋል። በሐረር ከተማ በተከሰተ ድንገተኛ የእሳት አደጋ በንብረት ላይ ጉዳት ደረሰ። በሐረር ከተማ ሸዋ በር አካባቢ በተለምዶ ታይዋን ተብሎ በሚጠራው ሰፈር ሌሊት 10 ሰዓት ላይ የደረሰ የእሳት አደጋ በንብረት ላይ ጉዳት አድርሷል። የክልሉ ርዕሰ መስተዳደር አቶ ኦርዲን በድሪ በአደጋው ጉዳት የደረሰባቸው ወገኖች ለማቋቋም ከህብረተሰቡ ጋር በመሆን እንደሚሰራ ገልጸዋል። የሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ አካባቢው ለበርካታ ዜጎች የስራ ዕድል የፈጠረና ለብዙ ነዋሪዎች የገቢ ምንጭ ሆኖ መቆየቱን አንስተዋል። ርዕሰ መስተዳደሩ በእሳት አደጋው በደረሰው ጉዳት ማዘናቸውን በማህበራዊ ትስስር ገጻቸው አስፍረዋል። በአፋጣኝም የአደጋውን መንስኤና የደረሰውን የጉዳት መጠን በማጥናት ይፋ እንደሚደረግ አመልክተዋል። በአካባቢው ጉዳት የደረሰባቸውን ዜጎች መልሶ ለማቋቋም ከህብረተሰቡ ጋር አስፈላጊው ድጋፍ እንደሚደረግም አረጋግጠዋል። የሐረሪ ፖሊስ ኮሚሽን በበኩሉ የአደጋው መንስኤና የደረሰው ጉዳት መጠን እያጣራ መሆኑን አስታውቋል። በተያያዘ ዜና በመጪዎቹ በዓላት የእሳትና ድንገተኛ አደጋዎች እንዳይከሰቱ ህብረተሰቡ ጥንቃቄ እንዲያደርግ የእሳትና አደጋ ስጋት ስራ አመራር ኮሚሽን አሳሰበ። የኮሚሽኑ የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለኢትዮጵያ ዜና አገልግሎት እንደተናገሩት በመጪው አዲስ ዓመትና ቀጥሎ በሚከበሩ በዓላት ሊያጋጥሙ የሚችሉ አደጋዎች ለመከላከል ዝግጅት ተደርጓል ብለዋል። ለዚህም ኮሚሽኑ ከፖሊስ፣ ከኤሌክትሪክ ኃይል፣ ከውሃና ፍሳሽ እንዲሁም ከትራንስፖርት ተቋማት ጋር ቅንጅት በመፍጠር የጋራ እቅድ ማውጣቱን ተናግረዋል። ሊከሰቱ የሚችሉ አደጋዎችን ለመቀነስም ህብረተሰቡ ጥንቃቄ እንዲያደርግ የግንዛቤ ስራዎች እየተከናወኑ መሆኑን ገልጸዋል። በአዲስ ዓመት አከባበር የደመራና ችቦ ማብራት ስነ ስርዓት ላይ የእሳት አደጋ እንዳይከሰት ህብረተሰቡ ጥንቃቄ ማድረግ እንደሚገባውም አሳስበዋል። በመኖሪያ ቤት ውስጥ ችቦ የሚለኩሱ የህብረተሰብ ክፍሎችን በቀላሉ ሊቀጣጠሉ ከሚችሉ ቁሶች ጋር ንክኪ እንዳይፈጥር መጠንቀቅ ተገቢ ነው ብለዋል። ለአዲስ ዓመትና ለመስቀል ደመራ የሚደመርበት ቦታ ከኤሌክትሪክና ከቴሌኮም መስመሮች፣ ከነዳጅ ማደያዎች፣ ከጋራጅ እንዲሁም ከሌሎች የአገልግሎት ተቋማት አቅራቢያ አለመሆኑን ማረጋገጥ አስፈላጊ መሆኑን ተናግረዋል። በቤት ውስጥ ለምግብ ዝግጅት የሚደረግ የኤሌክትሪክና የከሰል አጠቃቀም ላይ እንዲሁም ሻማ በሚለኮስበት ወቅት ህብረተሰቡ የእሳት አደጋ እንዳይከሰት ጥንቃቄ እንዲያደርግም አሳስበዋል። ኮሚሽኑ አደጋዎች እንዳይከሰቱ ከሚያደርገው ጥረት ባሻገር ለሚከሰቱ አደጋዎች ፈጣን ምላሽ ለመስጠት ዝግጅት ማድረጉንም ገልጿል። ለዚህም ባለሙያዎች፣ የእሳት ማጥፊያ ተሽከርካሪዎች፣ አምቡላንሶች የ24 ሰዓት አገልግሎት ይሰጣሉ ብለዋል። ህብረተሰቡም አደጋዎች ብዙ ጉዳት ሳያደርሱ መቆጣጠር እንዲቻል ግልጽና ትክክለኛ በሆነ መንገድ ጥቆማ እንዲያደርጉ ጠይቋል። አቶ ንጋቱ አክሎም የክረምት ወቅት እንደመሆኑ ለጎርፍና ሌሎች ልዩ ልዩ አደጋዎች ምላሽ የሚሰጥ ቡድን መዋቀሩንም ነው የተናገሩት። በ78ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ብሔራዊ ጥቅማ ጥቅሞችን ማረጋገጥና ሀገራዊ አጀንዳዎችን ማሳካት የሚያስችል ተሳትፎ ለማድረግ ዝግጅት ተደርጓል ተባለ። በመጪው መስከረም ወር መግቢያ ጀምሮ በሚካሄደው 78ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ብሔራዊ ጥቅሞችን ማረጋገጥና አህጉራዊ አጀንዳዎችን ማሳካት የሚያስችል ተሳትፎ ለማድረግ ዝግጅት መደረጉን የውጭ ጉዳይ ሚኒስቴር አስታውቋል። የሚኒስቴሩ ቃል አቀባይ አምባሳደር መለስ አለም በሰሞነኛ ዲፕሎማሲያዊ ጉዳዮች ዙሪያ በሰጡት መግለጫ ከመስከረም 6 ጀምሮ ይካሄዳል ተብሎ በሚጠበቀው የተመድ ጠቅላላ ጉባኤ ላይ ነቃ ተሳትፎ ለማድረግ ዝግጅት መደረጉን አስታውቀዋል። ጉባኤው 174 አጀንዳዎች ላይ ይመክራል ተብሎ ይጠበቃል ያሉት አምባሳደር መለሰ፣ ወደ ስፍራው የሚያቀናው የኢፌዴሪ ልዑክ 55 አጀንዳዎች ላይ ንግግር በማድረግ የኢትዮጵያን አቋም ይፋ ያደርጋልም ብለዋል። መድረኩ አጋሮችን በማብዛት ብሔራዊ ጥቅሞች እንዲረጋገጡ፣ አህጉራዊ አጀንዳዎች እንዲሳኩ ተገቢውን ጥረት ማድረጓን የምትቀጥልበት ይሆናልም ነው ያሉት ቃል አቀባዩ። ይህ በእንዲህ እንዳለም የኢትዮ ሶማሊያ ሚኒስትሮች የጋራ ኮሚሽን ስብሰባ በሞቃዲሾ እየተካሄደ መሆኑን አምባሳደር መለስ አስታውቀዋል። በጋራ ኮሚሽን ስብሰባው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን እየተሳተፉ ስለመሆኑ ያነሱት ቃል አቀባዩ፣ ምክክሩ በኢትዮጵያና ሶማሊያ መካከል ያለው ትብብር ለማጎልበት የሚያግዝ ነው። ከጸጥታና ደህንነት ጉዳዮች ባሻገርም በኢኮኖሚያዊ ችግሮች ላይ ያተኮረ መሆኑን አስታውቀዋል። ለሰዓቱ የነበሩን አጫጭር የዊርቱ ሚዲያ ዜናዎች ይህን ይመስሉ ነበር። ከሌሎች ፕሮግራሞቻችን ጋር አብራችሁን ቆዩ።